እድሜ የሚሰጠው፣ ጤንነት የሚሰጠው፣ አቅራቦት የሚሰጠው፣ ጥበቃው፣ አቅራቦቱ፣ ረዴቱ ለራሱ አጀንዳ ነው። የሳራን ሕይወት ስናይ እኮ ተነግሯል፣ ተደጋግሞ ተነግሯል። ግን ምን አስፈልጎ ነበር? የእግዚአብሔር ኃይል። ብቻችን አንሰማራ። እረኛ ያስፈልገናል፣ ጠባቂ ያስፈልገናል፣ አምላክ ያስፈልገናል። አንድ ቦታ ላንብብና በልቤ የመጣውን ከዛ የእግዚአብሔርን ቃል አብረን እናያለን። ለእኔ እግዚአብሔር ጸጋና እድል በዝቶልኛል። ለእናንተም እድል ይበዛላችሁ። ሃሌሉያ። የጸናችሁ የተደላደላችሁ የእግዚአብሔርም ስራ የበዛላችሁ ሁኑ አይደል የሚል የእግዚአብሔር ቃል? አዎ፣ የእግዚአብሔር ስራ ይበዛልናል። እንጸናለን፣ እንደላደላለን። የእግዚአብሔር ስራ የበዛልን ይሆናል። ሁል ጊዜ የእግዚአብሔር ስራ የበዛልን ይሆናል። ለምን? ከእሱ ጋር ልንሰራ ነው የተጠራን። እሱ መጥቶ ወይ እኛ ሂደን ወደ እሱ እስክንጠቀለል ድረስ የእግዚአብሔር ጸጋ ይበዛልናል፣ የእግዚአብሔር ስራ ይበዛልናል። ዘጸአት 12 የእግዚአብሔር ቃል ሲናገር ቁጥር 11 ላይ ስለ ፋሲካ ነው የሚናገር። ስለሚበሉት መብላትና ስለሚወጡበት አገር ደግሞም ስለሚሄዱበት ሄደውም ስለሚገቡበት ነው የሚናገረው። ምን ይላል? ይሄን ስትበሉት አለ፣ ይሄንን ፋሲካ ይሄንን ስትበሉት ወገባችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁን በእጃችሁ አድርጋችሁ እንዲሁ ብሉት። ምን ያሳየናል? መብላት ስትበሉ ይህም ፋሲካ ስትሆኑ ከግብፅ ሊወጡ እኮ ነው። ደግሞ የት ሊገቡ ነው? እግዚአብሔር ወደወሰነላቸው ወደ ፍጻሜያቸው ከነአን ከፊት ለፊታቸው አለ። በግብፅና በከነአን መካከል ባለው ምድረ በዳ ላይ ፋሲካን እንዲበሉ እግዚአብሔር አዘዛቸው። ይሄን ብሉት፣ እኔን ብሉኝ። ስትበሉ ግን ያበላልን ስነ ስርዓት፣ የፋሲካን አበላል ስነ ስርዓት አሳያቸው። ፋሲካ ሲበላ እንዴት እንደሆን መንገዱን አሳያቸው። የእግዚአብሔር ሕይወት በዛ ውስጥ ስላለ ለዛ ነው የጌታን እራት ልንወስድ ስንመጣ የሚመጥን በውስጥ በውጭ ቅዱስ ቁርባንን የሚመጥን ማንነት ያስፈልገናል። የማይመጥን ነገር ሁሉ አስወግደን መጀመሪያ የጌታን እራት ለመውሰድና ቅዱሱን ቁርባን ለመውሰድ መጀመሪያ የእግዚአብሔር ልጅነት ያስፈልገናል፣ ዳግም መወለድ፣ ከዛ መገረዝ ያስፈልገናል፣ በውሃ ጥምቀት መቀላቀል ያስፈልገናል፣ ወደ ቤተ ክርስቲያን ወደ አካሉ መግባት ያስፈልገናል። ያልተገረዘ እንዳይበላ ነው የሚል አይደል? ፋሲካን በመካከል በሀገር ውስጥ ያለም በመጻተኛም ሆኖም ከአንተ ጋር የሚኖር በሙሉ ያልተገረዘ ፋሲካ እንዳይበላ የእግዚአብሔር ሕይወት በዛ ውስጥ ስላለ ደግሞ ምን ያላችሁ ነው? ወገባችሁን የታጠቃችሁ ከነአን ለመግባት የሚያስጨክን የእግዚአብሔር ኃይል በዚህ ውስጥ አለ። ፍጻሜን ለማሳመር የሚያስጨክን የእግዚአብሔር ኃይል በፋሲካ በጌታ እራት በሱ ሕይወት ውስጥ አለ። ከግብፅም የሚያወጣ። አንዳንዴ ደሙን ምን እናደርገዋለን? ደሙን በማቃኑ ላይ የሚለውንና የሆነ ነገር ሲሆን በደሙ ተሸፍኛለሁ። ከዛ ያለፈ ነው። በመቃኑ ከግብፅ ያወጣል። የኃጢአት ስርየት ያደርጋል። አዎ፣ ግን ከነአን ያስገባል። ፍጻሜን ያሳምራል። ስለዚህ ፋሲካን ስትበሉ፣ የኔን ስጋና ደም ስትበሉ ወገባችሁን ታጠቁት። የላላ ወገብ፣ ዓላማ የሌለው፣ ያልጨከነ፣ የእግዚአብሔርን ሕይወት ለመካፈል ለማስተላለፍ የማይሆን ጫማችሁን ደግሞ አጥብቃችሁ ሰሩ። የምትሄዱበት መንገድ ሩቅ ነው። የምትሄዱበት መንገድ በምድረ በዳ ብዙ ነገር አለ። ጥሻ አለ፣ ጫካ አለ፣ አውሬ አለ። የምትሄዱበት የህይወት ጎዳና፣ የክርስትና ህይወት ጎዳና መውጣት ብቻ ሳይሆን መግባት ስላለው፣ በመግባትና በመውጣት መካከል ደግሞ በመሃል ላይ ጉዞው ምድረ በዳ ስላለው ይህን ህይወት ብሉት፣ እኔን ብሉኝ፣ በእኔ ወገባችሁን ታጠቁ፣ ጫማችሁን አድርጉ፣ እባብና ጊንጡን ትረግጡት ዘንድ የታጠቃችሁ ነው። የሚረገጥ ነገር በምድረ በዳ አለ። ወደኋላ ሊያስቀራችሁ፣ ከፍጻሜያችሁ ሊያስቀር። ከግብፅ ወጥታችኋል። የምትወጡ መልካም ነው። የወጣችሁ ግን ጫማችሁን ደግሞ ምርኩዛችሁን፣ ሃሌሉያ፣ ምርኩዛችን ጌታ ነው። ምርኩዛችሁን ደግሞ ምን በእጃችሁ ይዛችሁ እንዲሁ ብሉት፣ ፈጥናችሁ ትበሉታላችሁ። እሱም የእግዚአብሔር ፋሲካ ነው። ሃሌሉያ። ዛሬ የጌታን ራት ስንበላ ይሄ ይሆንልን። የመልእክት ይሄ አይደለም። ጭክን ያለ፣ የታጠቀ፣ የወሰነ፣ ሸለፈትን ያስወገደ፣ ነውርን ያስወገደ፣ ኃጢአትን ያስወገደ፣ ከፍጻሜ የሚያስቀረውም የትኛውም ነውር የሆነውን ነገር እኛ ራሳችን ነው የምናስወግደው። የምናስወግድበት ኃይልና ጸጋ እግዚአብሔር አቅርቦልናል። ሁሌም አቅርቦልናል። ግን ፈጥነን፣ ፈጥናችሁ ተነሱ፣ ፈጥናችሁ ውጡ። አስቸኮላቸው፣ ነገ ወጣለሁ እንዳይሉ። ነገ ላይ ፈርዖን አለ። ነገ ላይ ጨካኙ አለ። ነገ ላይ ዲያብሎስ አለ። ነገ ላይ አጥፊው አለ። አሁን ፈጥናችሁ ብሉት። አሁን ጨርቄን ማቄን እንዳትሉ። የእግዚአብሔር ምሕረትና ኃይል በዝቶላችኋል። አሁን ተናዘዙ። የእግዚአብሔር ጸጋ በዝቶላችኋል። ደግሞ የሚያጸናችሁን እኔን፣ ሕይወቴን፣ እኔን ብሉኝ። ጌታ ስሙ ይባረክ። እንደ ማስታወቂያም እንደ ማስጠንቀቂያም እንደ መልእክት ነው። ጌታ ስሙ ይባረክ። ለምን? የእሱ ማዕድ በፊታችን ስለተዘጋጀ። የዛሬን መልእክቴን ባለኝ ሰዓት የጌታን እራት ስለምንወስድ ፈጠን ብዬ እናገርና በዛችሁ ውስጥ ያለችውን ነገር እንድትይዙልኝ እፈልጋለሁ። በተቀመጠው መልእክት ውስጥ ለእኛ የሚጠቅመንን እግዚአብሔር በቃል ውስጥ ሁልጊዜ ለሁላችን የሚረባንና የሚጠቅመንን ነው የሚያስቀምጠው። እኛም ከእግዚአብሔር ቤት ጠብቀን፣ ከአገልጋዩ አፍ፣ ከካህኑ አፍ ጠብቀን መምጣት ያለብን ለሕይወታችን የሚሆነውን መልካም ነገር እንጂ በከንቱነት አንመላለስም። እናንተ የተባረካችሁ ሕዝቦች ናችሁ። እና የሚጠቅማችሁን እግዚአብሔር በእኔ አልፎ፣ በእኔ፣ እኔ ሁሌ በእኔ ስል እሱ በእኔ ስላለ ነው እንጂ እኔ ራሴን አውቀዋለሁ። ግን በእኔ አልፎ እግዚአብሔር ከተናገራችሁ አሜን ብላችሁ በማንም ይለፍ ይዛችሁ የሚጠቅማችሁን፣ የሚረባችሁን፣ የሚረባህን የማስተምር፣ በሚጠቅምህ መንገድ የሚመራህ አምላክ እግዚአብሔር እኔ ነኝ። የሚጠቅመንን ይዘን እንሄዳለን። የእግዚአብሔር አብሮነት ወይም ደግሞ የእግዚአብሔር ኃይል፣ የእግዚአብሔር አብሮነት የእግዚአብሔር ኃይል ነው። የእግዚአብሔር አብሮነት የእግዚአብሔር ብዙ ነገር ነው። የእግዚአብሔር አብሮነት ወይም የእግዚአብሔር ኃይል በሚል አንድ ቦታ ላይ፣ እዚህ ቦታ ላይ ሁሌ እየተደጋገመ የሚነገር ቃል አለ። ሁል ጊዜም ዘፍጥረት 1 ላይ ያለውን 26 ላይ፣ 1:26 ላይ ያለውን የእግዚአብሔርን ቃል አነብና ከዛ ተነስቼ እግዚአብሔር በዚህ ውስጥ ያስቀመጠውን ነገር እናገራለሁ። ጌታ ስሙ ይባረክ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችና የሰማይ ወፎችን፣ እንስሳትንና ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዛ። እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርን ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሣዎች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እግዚአብሔር ሰውን በመልኩ በምሳሌው ፈጠረው። ሃሌሉያ! በእግዚአብሔር መልክ ተፈጥረናል። በእግዚአብሔር መልክ ተፈጥረናል። በእግዚአብሔር ምሳሌ ልንመስለው ደግሞ ተፈጥረናል። ከዛ ደግሞ የፈጠረውን ሰው ብዙ ብዛ፣ ተባዛ፣ ምድርን ግዛ ብሎ ደግሞ የእግዚአብሔርን መልክና የእግዚአብሔርን ምሳሌ እየገለጸ እንዲበዛ፣ እየገለጠ እንዲበዛ፣ እንዲባዛ፣ ፍሬያማ እንዲሆን፣ ደግሞ የተፈጠረውን ነገር ሁሉ እንዲገዛ እግዚአብሔር የቤት ስራ ሰጠው፣ ወይም assignment ሰጠው፣ ወይንም ደግሞ የእሱን ስራ ሰጠው። ሃሌሉያ! እንፍጠር አለ፣ ፈጠረ እግዚአብሔር። ደግሞ በመልኩ ነው የፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ከዛ በኋላ ግን ተባዙ ብሎ የመባዛትን ኃይል፣ የመግዛትን ኃይል፣ በእነሱ ላይ አዳኘባቸው። ኃይሉን ሰጣቸው። ምን አላቸው? አዳኘባቸው። ይህ የእግዚአብሔር አብሮነት ሲፈጥር እግዚአብሔር ከራሱ ማንነት ነው የፈጠረው። እንደገና ሲባርካቸው ባረካቸው። በበረከት ምናልባቸው መልካም ነገር ወደ ሕይወታቸው እንዲመጣ በኃይሉ ባረካቸው፣ መርቆ ፈቶ ላካቸው። ከዛ ደግሞ ከዛ በፊት የተፈጠረ ፍጥረት ሁሉ አለ። ለማን ነበር የተዘጋጀው? ለእነዚህ ሰዎች። ከዛ ይሄን ደግሞ ግዙ፣ ብዙ፣ ተባዙ፣ ፍሬያማ ሁኑ፣ እኔ ከእናንተ ጋር ነኝ፣ አብሮነቴ ከእናንተ ጋር ነው አላቸው። በእግዚአብሔር አብሮነት ውስጥ ደግሞ የእግዚአብሔር ኃይል አለ። Release የተደረጉት በእግዚአብሔር ኃይል ነው። የተፈጠሩት በእግዚአብሔር መልክ ነው። እሱን እየመሰሉ ለመኖር፣ እሱን እየመሰሉ ለመብዛት፣ እሱን እየመሰሉ ለመግዛት የእግዚአብሔር የቀደመው ዘላለማዊ ሀሳብ ነው። ከዛ ያን የሚያደርግ የእግዚአብሔር ኃይል ደግሞ ተለቀቀና ባርኮ መርቆ ለቀቃቸው። ስጦታ አድርጎ ሰጣቸው። አብሮነቱን እሱን ራሱ መጀመሪያ አብሮነቱ በአምሳያነቱ አሳይቷል። ግን በስራ ሁሉ ይከናወኑ ዘንድ ደግሞ አብሮነትንና ኃይልን ሲለቅ እናያለን። ለመግዛት የእግዚአብሔር ኃይል ያስፈልጋል። ለመግዛት የእግዚአብሔር ኃይል፣ ለመብዛት የእግዚአብሔር ኃይል፣ ፍሬያማ ለመሆን የእግዚአብሔር ኃይል ያስፈልጋል። እግዚአብሔርም አብሮነትና ኃይሉን ሲሰጣቸው እናያለን። ባረካቸው። ሃሌሉያ። በመልኩን የፈጠረውን የእርሱን ምሳሌ እንዲመስል የፈጠረውን ሰው ለተፈጠረለት ዓላማ እንዲሆን ባረከው። በምትሄድበት በምትሰራው ስራ ሁሉ ክንውን፣ ውጤት፣ ፍሬያማነት እንዲሆን ፍጥረትን በምድር ለእግዚአብሔር ለማስገዛት ኃይሉን ስጦታ አድርጎ ሰጠው። ለፈጠረው ሰው ፍጥረትን ለማን ለማስገዛት? ለእግዚአብሔር። መጽሐፍ ቅዱስ ሲናገር እግዚአብሔር ዙፋኑን በሰማይ አዘጋጀ፣ ምድርን ደግሞ ለማን ሰጠው? ለፈጠረው፣ ለባረከው፣ አሳልፎ ለሰጠው ለሰው ልጆች ሰጠ። እግዚአብሔር የምድርም የሰማይም ጌታ ነው። ዙፋኑ በሰማይ ነው። ምድርን ደግሞ ማን ሰጠ? ለማን ሰጠ? በመልኩና በምሳሌው ለፈጠረው እንዲገዛ እንዲበዛ። ለማን እንዲገዛ? ለእግዚአብሔር እንዲገዛ። ምድርን ሁሉ እየበዛ ለማን ሊሰጥ? ለእግዚአብሔር ሊሰጥ። እሱ በእግዚአብሔር አምሳል ነው የተፈጠረ። በአምሳያው እየኖረ፣ በአምሳያው እየሰራ፣ በአምሳያው እየተባዛ ምድርንና የተፈጠረውን ነገር ሁሉ ለእግዚአብሔር ለማስገዛት እግዚአብሔር ባርኮ ከኤደን ገነት ለቀቀው። መጀመሪያ የእግዚአብሔር ሐሳብ መውደቅ የሚባለው ሳይመጣ፣ ሌላው ነገር ሳይመጣ የእግዚአብሔር ሐሳብ ይሄ ነው። በዚህ የተጠቀለለ ነው። ለእግዚአብሔር ለማስገዛት ስልጣን ሰጥቶታልና ኃይል የሚደገፍበት ስልጣን ያስፈልጋል። ኃይል ምን ያስፈልገዋል? ስልጣን ያስፈልገዋል። ይሄ ነገር አዲስ አይደለም። ፓስተር በተለያየ መልኩ ሁልጊዜ የሚያስተምረው ነው። ለኃይል ምን ያስፈልጋል? ኃይል ሲገለጥ ምን ያስፈልጋል? የሚደግፍ ስልጣን ያስፈልጋል። ስልጣን ሰጠው። ለዛ ነው ጌታ ኢየሱስ ክርስቶስ መጥቶ በጠላት ኃይል ሁሉ ላይ ስልጣንን ሰጣችሁ፣ እባብና ጊንጡን ትረግጡ ዘንድ፣ እባብና ጊንጡን እየረገጣችሁ ምድርም በምድር ያለውን ነገር ሁሉ ለእግዚአብሔር እንድታስገዙት። ፍሬሙን መልቀቅ የሌለበት ሰው ተፈጣሪ ነው፣ ፍጡር ነው የእግዚአብሔር። ከዛ በኋላ በእግዚአብሔር መልክ ነው፣ በእግዚአብሔር አምሳል ነው የተፈጠረው። ከዛ በኋላ ሰውን እንዲበዛ እግዚአብሔር ባርኮታል። እንዲባዛ እግዚአብሔር ፈጠረ። የመጀመሪያውን ሰው ብቻ ነው እግዚአብሔር ፈጠረ። መብዛትና መባዛት ግን ከአብሮነቱና ከኃይሉ ጋር ለሰው ልጆች ሰጥቷል። ከዛ የተፈጠረውና ያለውን ነገር ሁሉ ደግሞ ለእግዚአብሔር ለማስገዛት ደግሞ ኃይሉን ሰጥቶታል። በቃ የሰውና የእግዚአብሔር ግንኙነት ይሄ ነው። አብሮነቱ ደግሞ ይሄ ነው። ሁል ጊዜ ለዛ ነው እግዚአብሔር ሰዎችን ሊልክ ከጠራቸው በኋላ ምን ይላል? አትፍራ፣ እኔ ካንተ ጋር ነኝ። ምንም ነገር እግዚአብሔር አገልጋዮችን የትም ቦታ መጽሐፍ ቅዱስ ስናነብ ሲጠራቸው፣ አገልግሎት ሲሰጣቸው፣ ሲናገራቸው፣ ለታላቅ ዓላማ አጭቶ ሲያመጣቸው የመጀመሪያ እግዚአብሔር ምንድን ነው የሚል? አትፍራ። ማትፈራው ደግሞ እኔ ካንተ ጋር ስለሆንኩ፣ የኔ ኃይል ካንተ ጋር ስላለ፣ የኔ ስልጣን ካንተ ጋር ስላለ አትፍራ። ይህን ተልኮ ግን ይዘህ ሂድ።
የእግዚአብሔር ተልእኮ ወይም እግዚአብሔር የሰጠን assignment ወይም እግዚአብሔር በምድር ላይ የሰጠን የቤት ስራ ያለ እግዚአብሔር አብሮነትና ያለ እግዚአብሔር ኃይል መከናወን አይችልም። ወደ ግቡ መድረስ አይችልም። ለዛ እግዚአብሔር ሁልጊዜ ለሰው ልጆች ምንን አብሮነቱን ያሳያል። በእርግጥ አብሮን ከኛ ጋር እንዳይሆን የሚያደርግ መዓት ነገሮች አሉ። እኔ ወደ እሱ አልገባም። ዛሬ ግን የእግዚአብሔር አብሮነትና የእግዚአብሔር ኃይል ነው መናገር የምፈልገው። ምክንያቱም ከዛ ዝቅ ስንል ወድቋልና የእግዚአብሔር አብሮነት ከሱ ውጭ ሲሆን አይተናል። የእግዚአብሔር አብሮነት የሌለው ጊዜ ደግሞ ካልተባለው ሕይወት ውጭ ሆኖ ሲመላለስ አይተናል። የእግዚአብሔር አብሮነት ከእሱ ጋርና የእግዚአብሔር ኃይል ከእሱ ጋር በነበረ ጊዜ ምድር እንኳን አመልማሎን ለምለም የሆነችውን ነገር ለዛ ሰው፣ በእግዚአብሔር አምሳል ለተፈጠረው ሰው ምድር አቅራቢ ነበረች። ምድር ለእግዚአብሔር ዓላማና ለእግዚአብሔር ሐሳብ አገልጋይ ነች። ምድር ምን ትል ነበር? ታበቅል ነበር። እግዚአብሔር አዳኝቶባት ነበርና መልካም ነገር ታበቅል ነበር። የእግዚአብሔር አብሮነትና የእግዚአብሔር ኃይል ከሱ ሲርቅ ግን እሾህና አሜከላ፣ ጥረትና ግረት እዛ ላይ ያለው እናንተ ታውቁታላችሁ። ዛሬ ግን የእግዚአብሔር አብሮነት ያስፈልገናል። እግዚአብሔር ግን ሌላ dimension አሳዩ ከውድቀት በኋላ ይሄን ያለውን ሌላ በምሕረቱ ባል እግዚአብሔር የፍጥረት ሁሉ መግቦት አለው። ይሄ የማይካድ እውነት ለፍጥረት ሁሉ ምን አለው? ፈጣሪ ስለሆነ ለሁሉ ፍጥረት መግቦት አለው፣ ምሕረት አለው፣ አቅርቦት አለው፣ ቸርነት አለው፣ ርኅራሄ አለው። ይሄ በአምላክነቱ እግዚአብሔር የተገለጠበት ነው። ነገር ግን ለሱ አምሳልና ለሱ ጥሪ ላለባቸው ሰዎች፣ ለሱ መንግስት ውስጥ ላሉ ሰዎች፣ እሱ ጋር ለታረቁ ሰዎች፣ በእነሱ ላይ ላስቀመጠው ዘላለማዊ ሐሳብና ዓላማ ሲል ልዩነት አለ። ልዩነት አለ። እናንተ በጌታ ከሆናችሁና የእግዚአብሔር መንግስት ውስጥ ከሆነ ልዩነት አለ። ይሄ ልዩነቱ የአፍ ልዩነት አይደለም፣ የእውነት ልዩነት አለ። የእግዚአብሔር አብሮነት፣ የእግዚአብሔር ኃይል። ለምንድን ነው ያ ነገር ደግሞ የተለቀቀ? የተሰጠን የቤት ስራ ስላለ፣ የምንሰራው የቤት ስራ ስላለ፣ የምናስገዛው ነገር ስላለ። ለዛ ነው እኮ ባለፈው ሳምንት የክብር ወራችን ነው ሲል ኢሳይያስ 60 ላይ የተናገረው ቃል አለ። በአንቺ ላይ ግን እግዚአብሔር ክብር ወጥቶልሻልና ተነሽና አብሪ። የእግዚአብሔር ክብርና ኃይል እንኳን በእኛ ላይ ሲወጣ ለምንድን ነው ልዩነት የመጣው? ድቅድቅ ጨለማ አሕዛብን የሚወርሳቸው ምድር የሚወርስበት የኛ የእግዚአብሔር ክብርና የእግዚአብሔር ኃይል የሚወጣልን በዛ ብርሃንና በዛ ኃይል በዛ በእግዚአብሔር አብሮነት ሆነን የምናስገዛው ነገር፣ ወደ አሕዛብ ሂደን የምናስገዛው ነገር ስላለ ነው። ወደ ጨለማው ሂደን አብርተን ለእግዚአብሔር የምናስገዛው ነገር ስላለ ነው እንጂ ልዩ እግዚአብሔር የሰውን ፊት አይቶ አያደላም ነው የሚል መጽሐፍ ቅዱስ። እኔ ይሄ ቃል በደንብ ነው፣ የማንንም ፊት አይቶ አያደላም። ልዩነትና መድሎ ካለ ግን ከዘላለሙ ሐሳብና አጀንዳ ጋር፣ እግዚአብሔር ከሰጠው የቤት ስራ መስራት ጋር ብቻ ነው ልዩነት። ቅባቱን ሲለቅ ልዩነት የሚያደርገው ነገር የለም። ቅባቱ የሚለቀቅላቸው፣ ጸጋ የሚበዛላቸው፣ የእግዚአብሔር ኃይል የሚትረፈረፍላቸው ሰዎች የእግዚአብሔር ስራ እጃቸው ላይ ስላለ ነው። የተሰጡት የቤት ስራ በረከትም ሲለቀቅ የእግዚአብሔር የቤት ስራ እጃችን ላይ ስላለ ነው። ለዛ ብቻ ነው። ከዛ ግን ለፍጥረቱ እግዚአብሔር አያደላም። በፍጥረትነት ምን አይልም? አያደላም። በሰውነት አያደላም። ለምን ያደላል? እግዚአብሔር እኮ ነው። እንደዛ ከሆነ እኮ ጻድቅነቱን ጥያቄ ውስጥ ይከተዋል። እግዚአብሔር ጻድቅ ነው አይደል? አዎ፣ እግዚአብሔርም ፈራጅ ነው ይላል መጽሐፍ ቅዱስ። በሁለቱ dimension ነው የምናየው። ነገር ግን ለተጠሩት ግን፣ ለተመረጡት ግን፣ ከሱ ጋር ለሚሰሩት ግን በነገር ሁሉ የእግዚአብሔርን የቤት ስራ የቤት ስራ አድርገው፣ ለምን ከእናንተ ጋር እሱ ከኛ ጋር የሚሰራ ከእሱ ከእናንተ ጋር የሚሰሩ ሰራተኞች ነን ተብሏል። ለሰራተኞች ግን special የሆነ grace፣ አቅርቦት፣ አብሮነት፣ ኃይል፣ ጸጋ አለ። ለምን ያ ካልሆነ በቀር ለእግዚአብሔር ማስገዛት አይቻልም። እባብና ጊንጡን ትረግጡ ዘንድ ካለ እባብና ጊንጡን ለመረገጥ የእግዚአብሔር በጠላት ኃይል መሰጠት አለበት። ካልዛ ማንም ሰው ተነስቶ እባብና ጊንጡን ረግጣለሁ ብሎ ቢል የእባብና ጊንጥ ከእሱ ላይ ተጠምጥሞ ህይወቱን የማይሆን ነገር ነው። Unless እግዚአብሔር ከእሱ ጋር ካልሆነ በቀር፣ unless እግዚአብሔር ኃይሉን፣ የእግዚአብሔርን ኃይልና የእግዚአብሔርን ስልጣን ካልተጠበቀ በቀር፣ ካልተጠቀመ በቀር የሚሆን ነገር የለም። የእግዚአብሔር ኃይል ያስፈልገናል ለሁሉ ነገራችን። የእግዚአብሔር ግን ለምንድን ነው የሚለውን ይህን እንዳትረሱልኝ። ለምንሰራው የቤት ስራ ለእግዚአብሔር ነው የምናስገዛው። የትኛውም ከእግዚአብሔር የተቀበልነውን ነገር ይዘን ለራሳችን ማድረግ አንችልም። እግዚአብሔርም ለዛ ባጀት የለውም። ምን የለውም? ያስቀመጠው ባጀት፣ ለተቀማጭ ያስቀመጠው ባጀት የለውም። ሰራተኛ ላልሆነ ሰው ያስቀመጠው ባጀት የለውም። ራሱ በልቶ ጠጥቶ ለመሞት ለተዘጋጀ ሰውና ላቀደ ሰው ሰማያዊ ባጀት የለውም። የትኛውም ባጀት በዝርዝር መጻፍ ትችላላችሁ። ባጀት ስንል የለውም። እግዚአብሔርን ለሚወዱ አይደል? እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ተያይዞ ለበጎ እንዲደረግላቸው እናምናለን። ይህ የሚለጠፍ ጥቅስ አይደለም። ሁሉ ነገር ለበጎ ለሁሉ ሰው አይሆንም። ችግሩ ለችግር ነው የሚሆን፣ መከራው ለመከራ ነው የሚሆን። ችግር ሲመጣ ለበጎ ነው። ችግር ከሆነ ችግሩ ለችግር ነው የሚሆን፣ ሞቱ ለሞት ነው የሚሆን፣ መከራው ለመከራ ነው የሚሆን። እግዚአብሔርን ለሚወዱ ግን፣ እንደሱ ፕላን ለተጠሩ፣ ለዘላለማዊ አጀንዳ ለታጠቁ፣ ለጨከኑ፣ ለወሰኑ፣ በምድር ላይ እግዚአብሔርን አክብረው ለማለፍ ለሰነቁ ሰዎች ግን ነገር ሁሉ even መከራ እንኳን ቢሆን ለበጎ ነው። እግዚአብሔር በመከራ ያስተምር ቢመጣ እንኳን ተቀልብሶ ለመልካም ይሆናል፣ ለዓላማ ይሆናል። በእሳት ውስጥ ባለፍክ ጊዜ እሳቱ አያቃጥልም። በውሃ ውስጥ ባለፍክ ጊዜ ውሃው ስለማያሰጥም አይደለም። ሌሎቹን ያሰጠመ ውሃ አያሰጥምህም። ሌሎችን ያጠፋው እሳት አይበላህም። ሌሎችን ዋይ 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 ብሎ ከእግዚአብሔር ቤት ያባረረው ለበጎ የሚለው እሱ ነው። አያባርም። ለምን? ባንተ ላይ ዓላማ አለኝ። አንተም ተረድተኸዋል። አንተም ጨክነሃል ለዛ ነገር፣ አንተም ወስነሃል። አንተም ስለዚህ እኔ ካንተ ጋር ነኝ። ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔር ከዘላለም ዘመናት በፊት ላቀደው፣ ላሰበው፣ ለወሰነው፣ ሊሰራ ለተሰጠው እግዚአብሔር ምንድን ነው ስሩ ያለን? ምንድን ነው? ሁላችንም የቤት ስራ አለን። ሁላችንም እጃችን ላይ እግዚአብሔር የሰጠው ስራ አለ በመንግስት ውስጥ። ለዚህ ነው እኮ አላት መርዶክዮስ፣ ለዚህ ነው የገባሽው። ምንም ስራ ካልሰራሽማ ከኛ ጋር እድል ፈንታሽ ነው መሰቃየት፣ መገደል፣ ንጉሥ ባወጣው አዋጅ የመሞት እድል አለሽ። አንቺ ግን ዛሬ ወደ መንግስቱ የመጣሽው ቅባት የበዛልሽ፣ ጸጋ የበዛልሽ የመንግስት ስለ መልክሽ፣ ስለ ውበትሽ፣ ስለ ምናምንሽ አይደለም። እግዚአብሔር ሞገስ ሰጥቶሽ ነው። እግዚአብሔር ሞገስ የሰጠሽ ደግሞ ለአይሁድ ሕዝብ መዳን ይሆን ዘንድ እንደ መሳሪያ እግዚአብሔር መንግስት ቤት አስገብቶ ሊጠቀምብሽ ነው። የመንግስቱ ቤት ውስጥ አስገብቶ ምን ሊልሽ ነው? ሊጠቀምብሽ ነው። ይሄን እምቢ ብትይ እግዚአብሔር ዘወር ይላል። እግዚአብሔር ከቆመው ጋር አይቆምም። እግዚአብሔር ለራሱ ከሚኖረው ጋር አይኖርም። እግዚአብሔር ካቋረጠው፣ ሩጫውን ካቋረጠው ጋር አያቋርጥም። ሁልጊዜ እግዚአብሔር በስራ ላይ ነው። አንቺ እምቢ ብትይ ይሄን ነገር ደግሞ አንዳንዴ እምቢ ብትይ ብቻ ሳይሆን እኔ ምንም ችግር የለብኝ፣ እኔ በጌታ ነኝ፣ ሰው ሁሉ ሲጠፋ እኔ በጌታ ነኝ፣ ጌታ ይመስገን። ሰው ሁሉ እኮ እየሞተ ነው አይደል? ሰው ሁሉ እየጠፋ ነው። ሰው ሁሉ ድቅድቅ ጨለማ ውስጥ ነው ያለ። ሰው ሁሉ ግራ ገብቶታል። ቀድሞ የገባው ጉዳዩ ምንድን ነው? ቀድሞ መግባትና ዘግይቶ መግባት ነው። ከኛ የቀደሙ ብዙዎች አሉ፣ የዘላለሙን ሀሳብ አገልግለው ሄደዋል። ደግሞም ሌሎች አሉ። ደግሞ እኛ እድል ደርሶ መጥተናል። ደግሞም ይመጡ አሉ። እግዚአብሔር በዘመናት ሰውን የሚያስነሳው፣ እግዚአብሔር በዘመናት ሰውን የሚቀባው፣ እግዚአብሔር የሚሰራ ስራ ስላለው፣ እድሜ የሚሰጠው፣ ጤንነት የሚሰጠው፣ አቅራቦት የሚሰጠው፣ ጥበቃው፣ አቅራቦቱ፣ ረድኤቱ ለራሱ አጀንዳ ነው። እና አንቺ እምቢ ብትይ ሌላ እግዚአብሔር ሰው አለው። አንቺና የአባትሽ ቤት ግን ይጠፋሉ። የአባትሽ ቤትና አንቺ ልትድኝ የተወሰነበት ቀጠሮ ይሄ ነው። ያን ቀጠሮ ለማጽናት ደግሞ እግዚአብሔር ወደ መንግስቱ፣ ወደ ንጉሱ፣ ለንጉስ ሚስት ለመሆን ከሴቶች ሁሉ ከጠፉት ሁሉ ምርጫ አግኝተሻል አላት መርዶክዮስ። ሃሌሉያ። ተመርጠናል፣ ምርጫ አግኝተናል አይደል? ጥርት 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 ከጨለማው መካከል በቃ በጥቅሻ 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 እግዚአብሔር ይጠራል። ለምን? የሚሰራ ስራ ስላለ። በእያንዳንዳችን ደካማ ነን በምንለው ሰው፣ አልችልም በምንለው ሰው የእግዚአብሔር ኃይልና አብሮነት ነው ትልቅን ስራ እንድንሰራ አቅም የሚሰጠን እንጂ በፍጹም ሰው በራሱ መስራት አይችልም። በእያንዳንዱ ውስጥ ዋጋ ያለው የከበረ ነገር ውስጣችን ላይ አለ። ምን እንደሆን ነው የማናውቀው። ማወቅ ያስፈልገናል። እግዚአብሔር በእኛ ውስጥ ያስቀምጠው የሰጠን የቤት ስራ ምንድን ነው? ከዛ ሰው ጋር የእግዚአብሔር አብሮነት አለ። መጽሐፍ ቅዱስ ሁሉ ይሄን ነው የሚነግረን። ከዛ ሰው ጋር ምን አለ? የእግዚአብሔር አብሮነት አለ። የእግዚአብሔር አቅም አለ። የእግዚአብሔር ጸጋ አለ። ቅባት አለ። ቅባት ይሄ ነው። አብርሃምን እኮ ጠራውና ስምህን ገናና አደርገዋለሁ፣ ታላቅ ሕዝብ አደርግሃለሁ፣ ደግሞ ካንተ ጋር የተስማማውን ሁሉ እባርካለሁ፣ የሚባርክህን እባርካለሁ፣ የሚረግሙ ደግሞ የተረገሙ ይሆኑ። ለምን? የኔ አብሮነትና ኃይል አንተ ጋር ስላለ አንተ መርገም አይቻልም። የኔ አጀንዳ አንተ ውስጥ ስላለ አንተ መርገም አይቻልም። ለዛ እኮ ነው ሰው እንዳይረግመኝ እግዚአብሔር ብሎ ጸሎት የለም። የማይጸለዩ ጸሎቶች አሉ። በፍጹም የጸሎት ርዕስ ያልሆኑ ጸሎቶች፣ ምን ልጸልይ? የሚጸለይ ጸሎት አለ፣ የማይረሳ የማይጸለይ። እግዚአብሔር ያጸደቀው ከኛ ጋር የሆነ በመታዘዝና በእውቀት ብቻ የምንኖርበት የተመለሱ ጸሎቶች አሉ። አንዳንዴ ካለማወቅ የተመለሰውን ጸሎት ሁሉ እንጸልያለን። የማይጸለዩ ጸሎት አለ። በመሆን ብቻ፣ በመደረግ ብቻ እግዚአብሔር አብሮነትና ኃይሉን ሲሰጥ አደረገው ነው የሚለው። ባረካቸው ሲል ለተፈጠሩበት ዓላማ ብቁ እንዲሆኑ አዳኘባቸው፣ አደረጋቸው። ያንን ነገር ጠብቀው ከሄዱ በቃ ተደርገዋል። በምድር ሁሉ ይበዛሉ፣ በምድር ሁሉ ያፈራሉ። የነኩት ነገር ሁሉ ያፈራል። እነሱ የነኩት አይደለም፣ ያዩት ነገር ሁሉ ፍሬያማ ይሆናል። አይደለም የነኩት የዳሰሱት እኮ አይደለም። እኔ እንደዛ ያለው አንዳንዴ ፓስተር እንደ ቀላል ማለት ነው የሆነ ነገር ሲለን ድሮ ድሮ ስቄ ጨረስኩት። በፍጹም እያልኩ ማለት እንደ ሳራ ማለት ነው። ልክ ደግሞ ጽድቁስ ቀርቶ በወግ በኮነነኝ የሚባል ተረት እየሰማን ስላደግ አንድ ጊዜ ነው፣ ሁሌ ነው የምናገረው። በእርግጥ ይሄን ምን አለ ገና ትንሽ እንዳለን ነው ሁሌ ነው የምናገረው። እንደው በሚዲያ የሚያዩን ሰዎች ራሱ የ Christ Mission አገልጋዮች ነግሬያቸዋለሁ፣ ደግሞ እንዲያዩት የምፈልገው ምን አለ ድሮ ነው ገና እኔ አለ ገና በጣም ቀብና በጣም 20 አባል ምናምን የለም የዚች ቤተ ክርስቲያን head office አሜሪካ ነው የሚሆነው አለ። ኧረ በልቤ ኧረ ቀስ የምናልፍበትን ስለማቅ እንዴ ከአንድ ወንበር ላይ ከአራት ወንበር ላይ አንድ ሰው እየተቀመጠ አሁን እዚህ ከፊት ከሆነ እኔ ከተቀመጥ ከዛ በኋላ ባዶ ነው ወይ አንድ ሰው መጥቶ ይቀመጣልና ወንበሩ ሁሉ ባዶ ነው። አዳራሹን፣ ሁኔታውን፣ ነገሮች ያለው ነገር ሁሉ በጣም በጣም ከባድ ብዙ ቢቆጠር ሰው አናቅም፣ አገር አናውቅም፣ ለሀገሩ እንግዳ ማን እንዴ ኧረ ደሞዝ በዶላር ነው መሆን ያለበት ይላል መጥቶ እንዴ። ይሄ እንትን ቅዠት አይደለም ማለት እኔ ሆኖ ስላየሁት አሁን ምንም ቢናገር አምነዋለሁ። ለምን አይቻለሁ። እግዚአብሔር ወደ እነ ሳራ ቤት መጣና ወንድ ልጅ ትወልዳለች የዛሬ ዓመት ሲል ሳራ ሲጀመር ሳራ መጀመሪያም ስትወጣ በስማ በለው ነው የወጣች። እሷና ሎጥ ተከትለው ነው የመጡ። የእግዚአብሔር ድምፅ ለአብርሃም ነው የመጣ። ምንም ድምፅ አልመጣላቸውም። በይሉኝታም በስማ በለውም ተከትለው ጎትቶ ይዟቸው ነው የወጣና ምንም እግዚአብሔር ቢናገር በፍጹም ለመስማት ከባድ ነው። መጀመሪያ መስማት ለዛ እኮ ነው እኔ ለመስማት ለማመን የከበደኝ። ከዛ ለማመን በጣም ከበደኝ። እኛ አሁን የሚበላውን እግዚአብሔር ይስጠን እንጂ ገና ልጆቼ የማበላው የለኝም እያልኩን ምክንያቱም ስራ ትተን ሁሉን ነገር ትተን ወደ አገልግሎት የመጣ እንዴት እንደዚህ ይባላል ማመን ይከብዳል። የእግዚአብሔር ድምፅ ሲመጣ ግን ድምፁ የመጸነስን ኃይል ይዞ ነው የሚመጣ። ከዛ እዛ እንዴት እንዲህ ጌታዬም ሸምግሏል። በጣም የሚያስቅ ስታወራው በጣም ነው የሚያስቅ። እንዴት ብሎ ፍትወት ከጌታዬ ጋር ማድረግ እንዴት ይሆንልኛል? እንዴት ሳቀች፣ ሳራም ሳቀች ያል ግን ብስቅም ድምፁን ሰምታለች። ሌላ ቦታ ላይ ምናል ሳራም ለመጸለይ ኃይልን አገኘች። የእግዚአብሔር ድምፅ፣ የእግዚአብሔር አብሮነት፣ የእግዚአብሔር ኃይል። ለምን ጥሪ ነበራቸው? ምንም እሷ አትመን አትመን አብርሃም ተጠርቶ ነው ከግብፅ ከአባቱ ቤት ይወጣል ለእግዚአብሔር አጀንዳ። ከዛ በኋላ ሁሉ የእግዚአብሔር አብሮነት የእግዚአብሔር ኃይል በሄደበት ምድር ሁሉ ነበረ። ከዛ እነሱ እንኳን ሲጋጩ ከሎጥ ጋር ሎጥ በስማ በለው ነው የወጣ። ሁልጊዜ ምርጫውን አያውቅም። በሚያየው ነገር ነው መምረጥ የሚፈልገው። ሲጣሉ ምረጥ አለው፣ ምርጫውን ሰጠው። ለምን? አብርሃም የእግዚአብሔርን አብሮነት ነው እንጂ የሚያምን የለመለመው ምድር አይደለም። በቃ የለመለመው ለምልሞ አላለቀ። ለሱም ሊሆነው ይችላል። ሎጥ እኮ መረጠው፣ ለሱ አልሆነውም። ሚስቱን የማጫ መንገድ ነው የሆነ። እሱም በጭንቅ በአብርሃም ምልጃ ነው የዳነው። የመረጠው ምርጫ አልሰማም፣ አላየም። ለእግዚአብሔር አጀንዳ የተለየ አልነበረም። ነገር ግን ከመልካም መጠጋት ጥሩ ነው። ከአብርሃም ጋር የተጠጋ ስለነበረ ቢዘረፍም አብርሃም ሄዶ ማርኮ አመጣለት። የሚማልድ አጎት ስለነበረው፣ የሚራራ አጎት ስለነበረው፣ የእግዚአብሔር ወዳጅ አጎት ስለነበረው ወደ መንግስቱ የመጣ ነው። የሚመጣና የሚገዛ ነገር ስላለ ነው። የእግዚአብሔር አብሮነትና የእግዚአብሔር ኃይል ስንል ለእግዚአብሔር ምድርንና በምድር ያለውን ነገር ሁሉ የተፈጠረውን ነገር ሁሉ ለእግዚአብሔር ለማስገዛት ነው። እግዚአብሔር ለዚህ ባጀት አለው። እግዚአብሔር ለዚህ ነገር ሁሉ ለዚህ ሰውዬ፣ ለዚህ ቤተ ክርስቲያን፣ ለዚህ ግለሰብ ምን አለው? ባጀት አለው፣ አቅርቦት አለው፣ ረድኤት አለው። እንደዛ ሁንኩና አሁን ያየው ሁሉ ይባረካል ማለት ፓስተር አንድ ነገር ጸሎትም አይደለም። እኔ ጸሎቱን ራሱ አሁን አላውቀውም። ብዙ ጊዜ ብቻውንም ስለሚያሳልፍ እንዴት እየጸለየ ነው የማውቀው ነገር የለም። ግን አሁን ሲጸልይ ድሮ ሲጸልይ ረዥም ጊዜ ከጸለየ አምነዋለሁ። ረዥም ጊዜ ጾም ጸሎት ሲይዝ በቃ እየጸለየ ስለሆነ ጸሎት መልስ ያመጣል የሚል እምነት ስላለ፣ አሁን ግን እንደዛ ሳይሆን ይህ ነገር ብታደርጉት ሲል ወዲያውን ማድረግ፣ ይህ ነገር ቢሆን ሲል እግዚአብሔር ከሱ ጋር እንደሆነ በደንብ በማረጋገጫ አይቻል ነው። እግዚአብሔር ከሱ ጋር የሆነለትና እንደ ቀልድ የተወራው ነገር ሁሉ አረ እንደዚህ ከሆነ ምናምን ስንል ግን እዚህ ቀን እንደዚህ አላልኳችሁም ይላል ነቢይ ብሩክ። በዚህ ጎበዝ ነው። ባቢ እንደዚህ እኮ ተናግረህ ነበር ይለዋል። እግዚአብሔር ከሱ ጋር የሆነ ሰው ሁሉ ትንፋሹ ሁሉ ይሰራል። ትንፋሹ ሁሉ እጁ ይሰራል፣ እግሩ ይሰራል፣ አይኑ ይሰራል፣ ልቡ ይሰራል፣ አእምሮ ይሰራል፣ ሁሉ ነገር። ለምን? የእግዚአብሔር ኃይል፣ እግዚአብሔር ከሱ ጋር ያለ ሰው ሁሉ የእግዚአብሔር ኃይል ከሱ ጋር ስላለው። ለምንድን ነው ይሄንስ ኃይል እፈልገዋለሁ እግዚአብሔር ከኔ ጋር ሁን ብሎ ጸሎት ሳይሆን የእግዚአብሔር የቤት ስራ ስላለ የተለቀቀ ጸጋ ነው። የተለቀቀ ጸጋ ነው። አቅርቦት ሁሉ ለዚህ ነገር ፈጥኖ ይመጣል። ኃይል ሁሉ ለዚህ ነገር ፈጥኖ ይመጣል። የተነገረው ትንቢት ሁሉ የእግዚአብሔር ኃይል ያስፈልገዋል። የተነገረው የትንቢት ቃል ሁሉ በመጽሐፍ ቅዱስ የተጻፈው ምን ያስፈልገዋል? የእግዚአብሔር ኃይል ያስፈልገዋል ለመፈጸም። ለምን የሳራን ሕይወት ስናይ እኮ ተነግሯል፣ ተደጋግሞ ተነግሯል። ግን ምን አስፈልገው ነበር? የእግዚአብሔር ኃይል ለመጸነስ ግን፣ ለማፍራት ግን፣ ለመውለድ ግን፣ ለመከናወን ግን ምን ያስፈልጋል? የእግዚአብሔር ኃይል ያስፈልጋል። ስለዚህ የቤት ስራችን ምንድን ነው ነው የዛሬ ጥያቄ። እኔ መናገር ብቻ ሳይሆን ለእናንተም ጥያቄ ልስጣችሁ። የቤት ስራችን ምንድን ነው? እግዚአብሔር በእኛ ውስጥ ያስቀመጠው የቤት ስራ ምንድን ነው? ለምን ተመርጠን ስንመጣ የእግዚአብሔር ልጆች ስንሆን የተሰጠን የቤት ስራ አለ። የመንግስቱ ሰራተኞች ወይም የመንግስቱ ልጆች ስንሆን ምን አለን? የተሰጠን የቤት ስራ አለ። ለሱ የእግዚአብሔር አቅርቦት አለ።
ምን አለ? አቅርቦት አለና ሁለት ነገር መርሳት የለብንም። የእግዚአብሔር ሁለት ነገር እርግጠኛ መሆን ይኖርብናል። ሁሉም ነገር ለበጎ እንዲደረግ እናውቃለን። ብቻችሁን አትውጡ፣ አብሮ የሚወጣ እግዚአብሔር አለው። በምንወጣበት ነገር ሁሉ ብቻችን አንውጣ። ብቻ አይከናወንም። ብቻ ምን አይልም? በብቻ መውጣት አይከናወንም። ለዛ እኮ ነው ሙሴ ምን አለ? ውጣ አለው እኮ። ምን አለው? ውጣ አለው። የሚወጣበት ነገር እንዳለ ከዛ በፊት ራእይ ሰጥቶታል። ከዛ በፊት የሰራው ስራ አለ። ከዛ በፊት የተናገረው ነገር አለ። ውጣ አለው። ሙሴ ግን አልወጣም አለ። እሺ እወጣለሁ አለና አንተ ከኛ ጋር ትሆናለህ ወይ አለው። አይ እኔ እናንተ ጋር አልሆንም አለው። ለምን? አመፀኛና ልቡ ደንዳና ክፉ ሕዝብ ነውና እኔ ከእሱ ጋር አልወጣም ሲለው አንተ ካልወጣህ እኔም አልወጣም አለው። በፍጹም። ምክንያቱም ያኛው ሕዝብ ማለት ያ ሊሸነፍ ሊጠቃ የተወሰነበት አንድ ሕዝብ አለ። ከነአንን ሊለቅ ሊባረር ኃጢአቱ ከፍ ያለ የአሞራውያን ኃጢአት ከፍ ብሎ ሞልቶ ነበርና ይላል። እግዚአብሔር ሊፈርድበት የተወሰነ ሕዝብ አለ። ከዛ ምድር ነው ትገባላችሁ ተብሎ ከግብፅ የወጡት። እዛች አገር ነው ትወርሱታላችሁ ብሎ ከግብፅ የወጡት። ለመውረስ ግንና ለመግባት ምንም ከግብፅ ይውጡ እንጂ የእግዚአብሔር ኃይል ያስፈልጋቸዋል። የእግዚአብሔር አብሮነት ያስፈልጋቸዋል። በቃል ኪዳን የተሰጠ ይሄ ቅድም የተናገረው በአብርሃም ጋር እግዚአብሔር ቃል ኪዳን ገባ፣ ካወጣው ከእሱ ጋር ቃል ኪዳን ገባ። ከዛ ኪዳን አደረገለት፣ እሰጥሃለሁ ለአንተና ለዘርህ ተብሎ ተባለ። ያ ነው፣ ያ ስራ ነው እየተሰራ በአብርሃም ዘር ውስጥ እየተፈጸመ ያለ። ሌላ የእግዚአብሔር አጀንዳ ፊት ለፊት አለ። ከዛ ወደ ተነገረላቸው ከተማ ሊሄዱ ነው። ውጣ አለው እግዚአብሔር። ውጣ ሲል ግን አንተ እኔ ስወጣ አንተ አብረህ ትወጣለህ ወይ? አልወጣም። ይህ ህዝብ ደንዳና፣ ልቡ ደንዳና ስለሆነ እኔ እንዳላጠፋችሁ አልወጣም አለው። ከዛ ሙሴ አለ በፍጹም ምን ልዩነት አለው? አንተ አብረህን ካልሆንክ ከነዛ ህዝቦች ጋር እግዚአብሔር ከነሱ ጋር ከሌለው ሊጠፉ በኃጢአታቸው ምክንያት ሊጠፉ በተፈረደበት ህዝብና በእኛ መካከል ልዩነቱ ምንድን ነው? አንተ ከኛ ጋር ካልሆንክ በቀር እባክህ እግዚአብሔር ከኛ ጋር ውጣ። እባክህ እግዚአብሔር ሀልወትህ ከኛ ጋር ይሁን፣ አብሮነትህ ከኛ ጋር ይሁን፣ ኃይልህ ከኛ ጋር ይሁን። ካለበዛ ከንቱ ነው የኛ መውጣት አለው። ሙሴ ሲማጸን እናያለን። ያ ህዝብ ግን ለምን እንደወጣ አያውቅም። የተሰጠውን የቤት ስራ አያውቅም። ምን እንደሆነ አያውቅም። ችግር ሲመጣ ብቻ ከሙሴ ጋርና ከእግዚአብሔር መጮህ ብቻ ነው የሚያውቀው። ልቡን አደንድኖታል። እግዚአብሔር እያዘጋጀው ላለውና በሱ ላይ ላስቀመጠው ዓላማ ዘንግቶታል። ከግብፅ ሲበላ ሲጠጣ በዛ መከራ ውስጥ ሲሆን እግዚአብሔር በኃይል ታደገው። የታደገውን አምላክ ረሳ። እንደገና አደነደነው ልቡን። ሙሴ ግን ምን ያደርግልናል አለው። አንተ ከኛ ጋር ካልወጣ በቀር ከዛ ህዝብ ጋር ልዩነታችን ምንድን ነው? ከዛ እግዚአብሔር የሙሴን ጸሎት ሲሰማ እናያለን። አንድ ነገር ነው መርሳት የሌለብን፣ ብቻችሁን አትውጡ። በሁሉ ነገር አንደኛ እግዚአብሔር ከኛ ጋር መሆኑን ማወቅ ያስፈልገናል። ሁለተኛ ደግሞ ወጥተን ተሰማርተን በምናገኘው ድል ሁሉ ደግሞ እግዚአብሔር ያንን ያገኘነውን ነገር ደግሞ ለእግዚአብሔር መልሰን ለመስጠት የተዘጋጀንና ያወቅን መሆን አለብን። ሁለቱ ነገር በጣም እርግጠኞች በምድር ላይ ስንኖር ሁለት ነገር ለስኬት፣ ለክንውን፣ ለፍጻሜ ማማር ሁለት ነገሮች አስፈላጊ ናቸው። አንደኛ ብቻችን ምንም መሆን አንችልም። ብቻችን አንሰማራ። እረኛ ያስፈልገናል፣ ጠባቂ ያስፈልገናል፣ አምላክ ያስፈልገናል። አምላክ የለም ወይ? የፍጥረት ሁሉ አምላክ አለ። የኛ ግን ሌላ አምላክ ነው። ሌላ አምላክ ስንል በአጀንዳው ላይ ኃይሉንና ክብሩን የሚገልጥ፣ ለመንግስቱ ያጨን፣ የመረጠን፣ የጠራን፣ ልዩ ትኩረት ከኛ ላይ ያለበት፣ ልዩ ትኩረት ደግሞ የኔን ስራ ይሰራሉ ብሎ ስለመረጠ ነው፣ ሌላ አይደለም። ልዩነቱ እሱ ነው። በአብርሃምና በሌላው ሕዝብ ላይ ልዩነቱ ይሄ ብቻ ነው። በአብርሃምና በአብርሃም ቤተሰብ ማለት ትችላላችሁ። በከለዳውያን ኡር የሚኖር በየቦታው ያለው ሕዝብና በአብርሃም ላይ ልዩነት መድሎ የሚባለው ነገር አጀንዳ ስላለ ነው። አቅርቦት ለአጀንዳ ነው። አቅርቦት ለእግዚአብሔር ስራ ነው። እና በምንወጣበት በምንሰማራበት ነገር ሁሉ ብቻችን አለመሆናችሁ፣ ያለ እግዚአብሔር ኃይል አትውጡ። ወጥታችሁ በምትከናወኑበት ነገር ላይ ደግሞ እግዚአብሔር በዛ ጉዳይ ላይ ደግሞ ለመንግስቱ ስራ ያስቀመጠው ነገር እንዳለ አስቡ። እግዚአብሔር ለዚህ ሰው ሁል ጊዜ ከሱ ጋር ነው። እግዚአብሔር ለዚህ ሰው ሁል ጊዜ ሊያከናውነው፣ ሊያሳካው፣ ወደ ፍጻሜ ሊያደርሰው ከማን ጋር ነው? ከዚህ ሰው ጋር ነው። ልዩነቱ ይሄ ነው። ከዛ ውጭ ግን በሁሉ ህዝብ ላይ ልዩነት የለም። በምንወጣበት በምንሰማራበት ሁሉ አቅርቦት ያለው ለተሰጠነው ስራ ነው። ዘጸአት 33 ቅዱስ አንብቤ ያለው እግዚአብሔር ሙሴን ውጣ አለው። የምትወጣው ለእኔ ዓላማ ነው፣ ለእኔ አጀንዳ ነው። ጥሩ እወጣለሁ አለ ሙሴ ታዘዘ። ግን አንተ ከኔ ጋር አለ፣ አንተ ከኛ ጋር አለ። ልውጣ? አይ አልወጣም። ለምን? አብሮ ያለ ህዝብ አመፀኛ ስለሆነ፣ ልበደንዳና ስለሆነ። እግዚአብሔር እኮ የእስራኤልን ህዝብ በግብፅ በባርነት እያሉ ያለ በተጠቁበት ሀገርና በባርነት ነው ያሉ። እግዚአብሔር እነሱን ሲያይ የኪዳን ህዝብ ነው ብሎ የሚያየው ኪዳን የተገባለት ህዝብ ነው። ፈርዖን እነሱን ሲያይ ባሪያ ናቸው። በተቀጠርንበት ቦታ ሁሉ ሰው ሲያይን ተቀጣሪ ነን እኮ አይደል? ግን ይሄ መረዳትና ይሄ እውቀት ካለን ግን በሄድንበት ቦታ ሁሉ ለእግዚአብሔር ለማስገዛት ስለሆነ ባሪያ አይደለንም፣ ጌታ ነን። በዛ ቦታ ላይ የሚገኘውን ድል ሁሉ ለእግዚአብሔር መንግስቱና እግዚአብሔር ለሰጠን ነገር ነው የምናውለው። ፈርዖን ሲያያቸው እኮ እነሱን ባሪያ ናቸው፣ እንደ ባሪያ ነው የሚገዛቸው። እግዚአብሔር እነሱን ሲመለከት ደግሞ የኪዳን ህዝቦች ናቸው። ስለዚህ ነው የወረደላቸው ጩኸታቸውን ሰምቶ። ከዛ በግብፅ ባርነት ከመኖራቸው የተነሳ ወግ የላቸው፣ ማዕረግ የላቸው፣ ንብረት የላቸው፣ ደምግባት የላቸው፣ ምንም። ግን እግዚአብሔር ቀኑ ደርሶ ጩኸታቸውን ሰምቶ ኪዳንን አስቦ በወረደ ጊዜ ግን ባለ ወርቅ አረጋቸው፣ ባለ ጌጥ አረጋቸው፣ ባለ ክብር አረጋቸው። ከዛ ሌላ ቦታ ሄዳችሁ ስታነቡት ሞገስን ሰጥ፣ የመወደድን ጸጋ በእነሱ ላይ አፈሰሰ። እና በባርነት ይገዟቸው በነበረው ህዝብ ላይ፣ ምክንያቱም ሲናገር ሲወጡ አለ፣ ሴት ልጅ ከጓደኛው ወንድ ልጅ ከጓደኛው ጠይቁ። Okay፣ ሲጠይቁ ድሮ ለምን ሲጠይቁ አልሰጣቸውም? ድሮ ለምንድን ነው ሲያንጓጥጣቸውና ዝቅ ሲያደርጓቸው የነበረ? የሚያዩበት እይታ ስላለ፣ ባሪያ የሚታይበት እይታ አለ። እግዚአብሔር ሲመጣ ግን፣ ጊዜው ደርሶ እግዚአብሔር ወደ እነሱ ሲመጣ ግን ሲጠይቋቸው ንብረታቸውን፣ ወርቃቸውን፣ ጌጣቸውን እንዳለ አስቸኩሎ፣ ለምን? የመወደድ ጸጋ የእግዚአብሔር ኃይል በእነሱ ጋር ነበረ። የእግዚአብሔር አብሮነት ከእነሱ ጋር ነበር። ለአብሮነቱ የማይገዛ ነገር አልነበረም። ለቅባት የማይገዛ ነገር፣ ሁሉ ነገር ይገዛል። ሁሉ ነገር ግን ለምንድን ነው የሚገዛ? እግዚአብሔር ለሰጠን የቤት ስራ። ከዛ መሀል ላይ እናየዋለን እኮ ወርቁንም ጉትቻውን ይዘው ሌላ ሰው፣ ሌላ፣ በቃ ሌላ ሰው፣ ሌላ አምላክ አማራቸው፣ ሌላ ነገር አማራቸው፣ ከእግዚአብሔር አጀንዳ ውጭ ሌላ ነገር አማራቸው። ሌላ ከእግዚአብሔር ውጭ ሆነው መክበር ፈለጉ። ከእግዚአብሔር ውጭ ሆነው ማጌጥ ፈለጉ። ከእግዚአብሔር ውጭ ሆነው እንዳውም የበለጠ እግዚአብሔርን ማስቀናት ፈለጉ። በሰጣቸው ጥሬ ዕቃና አቅርቦት ሁሉ በቃ እግዚአብሔርን ማስቀናት። ይህ እግዚአብሔር፣ ይሄ ሙሴ ማን እንደሆነ አናውቅም። ፈጥነው ረሱት። ማን እንደሆነ አናውቅም። በህይወት ውስጥ የእግዚአብሔር፣ ቅድም ለዛ ነው ሁለት ነገር እንዳትረሱ ያላ፣ ብቻችሁን አትውጡ። ስትወጡ ደግሞ በምትሄዱበት ቦታ ሁሉ ድል ስታገኙ የእግዚአብሔርን የቤት ስራ አስቡ። አቅርቦት አያቋርጥም፣ ቀለብ አያቋርጥም በሉ።
እራበኝ የሚባል ጥያቄ እዛ ውስጥ የለም። ዛሬ እየራባችሁ ከሆነ አብዝታችሁ እግዚአብሔር የሰጣችሁን ሀሳብ፣ እግዚአብሔር የሰጣችሁን የቤት ስራ ስሩት። ሙጭጭ ብላችሁ፣ ጭክን ብላችሁ፣ ክችች ብላችሁ በጊዜው እግዚአብሔር ይመጣል። በጊዜው እግዚአብሔር ይመጣል። ምናልባት እግዚአብሔር ሊፈትናቸው፣ ምክንያቱም ልፈትንህ እኮ ነው ያለው። ባለፈው ሳምንት አንብበነዋል። ዘዳግም 8 ላይ አምላክ እግዚአብሔር ሊፈትንህ፣ ምን ሊልህ? ሊፈትን። ዘፍጥረትን ዘጸአትን በደንብ ስላነበብነው አሁን በደንብ ይገባናል። ሊፈትንህ፣ ዛሬ ችግር ካለ፣ ዛሬ እጦት ካለ፣ ዛሬ ማነስ ካለ፣ ዛሬ ሁኔታዎች ሁሉ ለበጎ እንዲደረግ እናውቃለን። አንተና እኔ መርሳት የሌለብን ግን በእኔ ሕይወት ውስጥ እግዚአብሔር ያስቀመጠው አጀንዳው የምሰራው ምድር ሳትጠቀለል፣ ምድር ሳታልቅ፣ ምድር የሆነ ነገር ሳትሆን የምትሆነው ነገር ስላለ፣ ለምድር የተጻፈ ነገር ስላለ፣ ለዳነው ሕዝብ ግን የተጻፈ እሱ አይደለም። መጀመሪያ ወድቆ ነበር። ከዛ ጌታ ልጁን ላከና እንደገና ወደ መንግስቱ ጠራን። የእግዚአብሔር አጀንዳ ስለማይቀለበስ፣ የእግዚአብሔር ሀሳብ ስለማይወድቅ፣ የእግዚአብሔር ሀሳብ ይፈጸም ይከለክለው ዘንድ ስለሌለ እንደገና የገዛ ክንዴ መድኃኒት አመጣችልኝ ብሎ በልጁ በኢየሱስ ክርስቶስ ከውድቀታችን አንስቶ ወደ መንግስቱ አፈለሰን። አፈለሰን። ከፈለስን በኋላስ አፈለሰን። የእግዚአብሔር አጀንዳ ስለማይገለበጥ፣ እግዚአብሔር በእኛ ውስጥ ያስቀመጠው ነገር ስለማይቀለበስ እግዚአብሔር እንደገና ጠራን። መጀመሪያ መርጦን ነበር፣ ፈጥሮን ነበር። እንደገና ደግሞ ጠራን። ሁለት ነገር መርሳት የለብንም። ምን የለብንም? መርሳት የሌለብን ነገር። አሁን እርግጥ ነው ስናገለግል የምንለው ነገር አለ። ትባረካላችሁ፣ ትጠበቃላችሁ፣ የእግዚአብሔር ኃይል ይመጣል። ደስ የሚለው እዚህ ቤተ ክርስቲያን balance ያደረገ ነገር ስላለ ነው። የእግዚአብሔርን ኃይልን በመግለጥ balance አለ፣ ቃሉንም በመግለጥ አለ። ሁለቱንም፣ ሁለቱ የማይጣረስ ነገር ነው። ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀህ፣ አስራበህም፣ አንተም አላወቅከውም፣ አባቶችህም አላወቁም። ትንሽ ጉድለት የሚባል ነገር ካለ ይፈትን ዘንድ ነው ይላል። ነገር ግን ሀብትን ታከማች ዘንድ እግዚአብሔር ኃይልን ሰጠ። የሚከማች ነገር መከማቸት ግን ለተሰጠን የቤት ስራ ነው። አቅርቦት ለተሰጠን የቤት ስራ ነው። ያ በሆነልህ ጊዜ ግን፣ በሆነልህ ጊዜ በሉት፣ ያ እግዚአብሔር ያለው የተናገረው የተስፋ ቃል እባርክሃለሁ ብሏል፣ አበዛሃለሁ ብሏል፣ እሰጥሃለሁ ብሏል የምንለው ነገር አለ። እግዚአብሔር እኮ እንዲህ ተናግሮኛል የምንለው ማለት ነገር አለ እኮ። እግዚአብሔር እባርክሃለሁ፣ ልጅ እሰጥሃለሁ ብሎኛል፣ እባርክሃለሁ ብሎኛል፣ ከዘመዶች ከአዝማዶች ይሄን አደርግልሃለሁ ብዙ የምንለው በመጽሐፍ ቅዱስ የተጠቀሰ ጥቅሶች ሁሉ አሉ። አዎ የኛ ናቸው። ያ ጊዜው ደርሶ በሆነ ጊዜ ግን እንዳትረሳ፣ እንዳትጠግብ። መጥመቂያ ወይን ጠጅ ሞልቶ በተትረፈረፈ ጊዜ፣ አካውንት ብር ገብቶ በተትረፈረፈ ጊዜ፣ ልጅ በወለድክ ጊዜ፣ ለዛ እኮ ነው በጥቂቱም ለማሳየት የምስጋና ቀን ብለን እነዚህን ሁሉ እንላቸው። ሞገስ ባገኘህ ጊዜ፣ የተደማጭነት ጊዜ ባገኘህ ጊዜ፣ position ባገኘህ ጊዜ፣ እናንተ ሁሉ ነገር ስለምታውቁት መጨመር ትችላላችሁ የራሳችሁ። ባገኘህ ጊዜ እንዳትጠግብ ተጠንቀቅ። እግዚአብሔር ይህን እንድታከማች፣ ይሄ ወደ እጅህ እንዲገባ፣ ፍሬያማ እንድትሆን የጠበቀ፣ የጋረደ፣ ያቀረበልህ የአባቶችህን ቃል ኪዳን ያጸና ዘንድ ነው። በአንተ ላይ የተሰጠውን የቤት ስራ ይጸና ዘንድ ነው። ስምህን ባገነነው ጊዜ ስመ ገናና አደርጋለሁ። እኔ ሁሉን ያው ቤተ ክርስቲያን ሲጀመር አብሬ እስካሁን ስላለው ደግሞም ስለምቀጥል ሁሉን አውቃለሁ። እና ብዙ ጊዜ ስም መግነን ትልቅ ነገር ነው፣ እኔ አውቃለሁ። እግዚአብሔር ስም ስላገነነው በሲኤምቲቪ ይህ ሁሉ ሕዝብ የመጣው ተሰልፎ የሚገባው እግዚአብሔር የዚችን ቤተ ክርስቲያን ስም ስላገነነ ነው። ጸጋውን በመስጠት፣ ኃይሉን በመስጠት፣ ቅባቱን በመስጠት፣ የሰዎችን ሕይወት ለምስክርነት በማብቃት ስሟን ከፍ ባረገው ጊዜ፣ ስሟን ከፍ ለማድረግ ደግሞ የተጠቀመበት መንገድ ነበር። አንረሳውም። አብረን የነበርን ሰዎች እናውቀዋለን እንዴት እንደመጣ። ስለዚህ አንጠግብም። ሁሌ ነው የምለው፣ newcomers ና አንጠግብም። ምንም ነገር እዚህ ቤተክርስቲያን ቢሆን አንድ ነፍስ ለኛ ህይወት በቃ አንድ ነፍስ ምንም ወንበር ቢጣበብ የጸሎት ውጤት ስለሆናችሁ፣ ምንም የፈለገ ነገር ቢሆን ምቹ አልሆን ሆኖ አንዳንድ ነገሮች ሊፈጠሩ ይችላል። እኛ ግን እኔም እዚህ ቤተክርስቲያን አብረን የቆየን ሰዎች የጸሎቶቻችን መልስ ስለሆናችሁ ስማችን ገኖ የመጣችሁት ሰዎች ሁሉ welcome ብለን እናቅፋችኋለን እንጂ አንጠግብባችሁም፣ አናቃልልም። አንተ ብትሄድ ሌላ ይመጣል የሚባል ነገር በዚህ ቤተክርስቲያን አገልጋይ ውስጥ የለም። ካለም ይመታል በእግዚአብሔር ቅባት። ለምን ማንም የማያን ጊዜ ነበር። አሁን አይደለም፣ ይህች ቤተክርስቲያን ቆይታለች ከተጀመረች። በሆነ ጊዜ ነው ግን ስሟ የገነነው። የሚሰራ ስራ ስላለ፣ የሚፈወስ ሰው ስላለ፣ የሚድን ሰው ስላለ፣ እንደዚሁ በየእሁዱ በየአርቡ የምታዩት ነገር ዝም ብሎ የመጣ አይደለም። ያን ነገር ብናቆም የሚያቆም ነው። ሁል ጊዜ እንላለን እኔና ፓስተር፣ አሁን እንዲህ የሆን ነው እንላለን። እንደ ግል እንኳን ኦሆ አሁን መሳቅ ያለው እንኳን እግዚአብሔርን ያደረገውን ነገር ስላደረገ ነው። ሁሌ ነው የምንለው። አሁን እንደዚህ መሆን ያለው እግዚአብሔር ያደረገውን ነገር ስላደረገ ነው። በሕይወታችን ላይ የሚሆነው ነገር ሁሉ እግዚአብሔር ያደረገውን ነገር ስላደረገ ነው። ያ ደግሞ ለተሰጠን የቤት ስራ ነው። ለምን ለዚች ቤተክርስቲያን እግዚአብሔር ቀባ፣ የማስተማር ቅባት አፈሰሰ። ራእይ ስላለ ነው። የሚሰራ ስራ ስላለ ነው። የሚወጣ አጋንንት ስላለ ነው። የሚፈወስ ሰው፣ የሚድን ሰው፣ ወደ መንግስቱ የሚያመልጥ ሰው ስላለ ነው። ለስራ ነው። ይህ ሁሉ ተሰብስቦ ደግሞ የእግዚአብሔርን ክብር ስለሚገልጥ ነው። ይሄን ነገር ካቆምነ ያቆማል። ከጠገብነ ያቆማል። አንጠግብም አይደል? የዚህ ቤተክርስቲያን አገልጋዮች፣ እኔ አልጠግብም፣ እናንተን አላቅም። እኔ ምስክ አልጠግብም። ሰው ያረገኝ የሚባል ነገር አለ አይደል? እንደው ባንለውም ሁልጊዜ ሰው ያረገኝ እያልን ባናለቅስም፣ ይሄ የተደረግነውን ያደረገን የእግዚአብሔር ቅባትና የእግዚአብሔር አብሮነት ነው። ለምን የሚመጣ ትውልድ ስላለ ስምህን ገናና አደርገዋል። ለዛ ነው በጠገብክ ጊዜ ማለት እግዚአብሔር በደረጃችን አይደል የሚናገር። ለእነዚህ ሰዎች እኮ በደረጃቸው ነው የተናገራቸው። ምክንያቱም ሲበሉ እንደሚጠግቡ ያውቃሉ። ወርቅ ሲያንጠለጥሉ እንደሚጠግቡ ያውቃሉ። ያውቃል፣ ስለሚያውቅ ነው። እግዚአብሔር ያውቃል። የሚናገረው የሚያውቀው ነው፣ በደረጃው ነው። ሲለብሱ እንደሚጠግቡ ጠንቅቆ ሰሪያቸው አይደለ? እንኳን እሱ አይደለም ልጆቻችን ምን ሲሆኑ ምን እንደሚሆኑ ጠንቅቀን እኔ ጠንቅቄ ያውቃለሁ። ስለዚህ ሁልጊዜ ከዛ ነገር እኮተኩታለሁ። ምን ሲመጣ ምን እንደሚሆን እናንተ አላቅም። እኔ እንደ ዛሬ ልንገራችሁ፣ ወላጆች ካላችሁ ሸክሜ ስለሆነ ነው። ልጆቻችሁ ምን ሲሆኑ ምን እንደሚሆኑ ካላወቃችሁ አንድ ቀን ተገልብጠው ነው የምታገኟቸው። እኛም የተሰጠን የቤት ስራ ለልጆቻችን ይሄ ስለሆነ ነው አይደል? ልጆች እግዚአብሔር ስጦታዎች ናቸው ሲል ለእኛ ደስታ ደስ እያለ ለምን ልጁ ማስደስተው ሰው ስለ አጥፊ ቢሆን ያስደስተናል፣ ረባሽ ቢሆን ያስደስተናል። ልጃችን ረበሽ እንኳን አንልም። እንደው ዝቅዝቅ እያደረገ እያሰቃየን ውይ ስላላወቀ ነው የምንለው። ያ እግዚአብሔር ለኛ አንድ ፓስተር ሲያስተምር በጋብቻ ላይ ለእኛ ደስታ እንዲሆኑ ስለፈጠረን ቢሆን በሰላም አናኖራቸውም። ምሮት ቢኖር መሰልቸት ቢኖር ከእነሱ ጋር ረዥም ጊዜ መኖር አንችልም። ለእኛ ደስታ አድርገው ግን የእግዚአብሔር ስጦታዎች ለእግዚአብሔር ክብር ነው። አይደለም እግዚአብሔር እኛ እንኳን እናት ስንሆን አባት ስንሆን ልጆቻችን ምን ሲሆኑ ምን እንደሚመጣ ጠንቅቀን እናውቃለን። እና ወርቅ ባንጠለጠልክ ጊዜ፣ ቅያሬ ልብስ በለበስክ ጊዜ፣ ደግሞ አለቃ በሆንክ ጊዜ፣ ከፍ ባልክ ጊዜ ተጠንቀቅ። ከፍታ የሚመጣው ለቤት ስራ ነው። ምድርን ለእግዚአብሔር ለማስገዛት ነው። ፍሬያማ ለመሆን ፍሬን ወደ እግዚአብሔር ጎተራ ለማስገባት ነው። ተጠንቀቅ አለው። ተጠንቀቅ። በልብህም ጉልበቴ፣ እውቀቴ፣ አእምሮዬ፣ ድሮም አእምሮዬ ክፍት ነበር። አረ ዝግ ነው፣ እግዚአብሔር ባርኮት ነው እንጂ። ድሮም ጎበዝ ተማሪ ነበርኩ። ያረ ጎበዝ ተማሪ ሊኖር ይችላል። ጎበዝ ተማሪ ሆኖ ግን በጉብዝናው ውጤት እግዚአብሔር ነው የሚሰጠው። ድል እግዚአብሔር ነው የሚሰጠው። Of course የመዘጋጀት ትክክል ነው፣ ከሰው ነው። የእኛ የቤት ስራ አለ ሊሆን ይችላል። ተፈጥሯዊ talent ሊኖረን ይችላል። ውጤት ከእግዚአብሔር እጅ ነው። ፍሬ ከእግዚአብሔር እጅ ነው። ወደ ጎተራ ወደ account መግባት ስለሰራ አይደለም። የእጆችህን ስራ እባርካለሁ ያለው እኮ ለዛ ነው። ሰው ሊጥር ሊግር ይችላል። ከኛ በላይ የሚጥር የሚግር ሰው ሊኖር ይችላል። እግዚአብሔር የመወደድ ጸጋ ካልሰጠ ግን መሰብሰብ አይቻልም። ፍሬ መሰብሰብ አይቻልም። እግዚአብሔር አብሮ ካልቆመ ግን አዝመራ ሁሉ ወደ ጎተራ አይገባም አይደል? በአንድ ሌሊት፣ በአንድ ሌሊት ይወስድ። የእጅህን ብርታት ይህንን ሀብት አመጣልኝ እንዳትል፣ ነገር ግን ዛሬ እንደሆነው ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ ሀብትን ታከማች ዘንድ ባለብዙ ፍሬ ባለብዙ ድል አሸናፊነት ይኖር ዘንድ ጉልበት ሰጥቶሃልና እግዚአብሔርን አስብ። ጌታ ይባረክ። አላቅም ከዚህ ውስጥ የምትወስዱት ማዕት ነገር እንዳለ። እግዚአብሔር ሌላ እድል ከሰጠኝ ብዙ አለ በዚህ ውስጥ ያለ፣ ሌላ ጊዜ በሁለት አካፍላለሁ። ግን አሁን ሰዓቴን መጠቀም ይኖርብኛል። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባርካችኋል። የእግዚአብሔር አብሮነት ከእናንተ ጋር ይሆናል። የእግዚአብሔር አብሮነት ከእናንተ ጋር ይሆናል። ከማን ጋር ይሆናል? ከኛ ጋር ይሆናል። ፍሬያማ የሚያደርግ የእግዚአብሔር ጥበቃ ለዚህ ነው የተሰጠው። ጥበቃ፣ በጥበቃ ውስጥ አቅርቦት አለ። በእረኝነት ጥላ ውስጥ አቅርቦት አለ። ምን አለ? አቅርቦት አለ። ግን ሁለት ነገር መርሳት የለብን። አቅርቦቱ የመጣው ግን ለምንድን ነው? አቅርቦቱ የመጣው ለምንድን ነው? አንድ የእግዚአብሔርን ቃል አነብና ጨርሳለሁ። የጌታን ራስ ነው። አንደኛ ጢሞቴዎስ 6 ላይ ያለውን የእግዚአብሔርን ቃል አንብቤ ጨርሳለሁ። ሃሌሉያ። ጢሞቴዎስ ነው የጻፈው፣ ለጢሞቴዎስ ነው ይሄ ነገር የተጻፈው። በአሁኑ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ። በአሁኑ ዘመን፣ በዘመናችን ነው እግዚአብሔር የሚናገረው፣ በደረጃችን ነው እግዚአብሔር። ጳውሎስ ግን ለጢሞቴዎስ ጻፍ አለው። በአሁኑ ዘመን ባለጠጋ፣ ሀብት የበዛላቸው፣ ክንውን ያገኙ፣ ስኬት ያገኙ ሰዎችን ንገራቸው አለ። የትዕቢት ነገር፣ ኃይሌ ጉልበቴ አመጣችልኝ፣ እውቀቴ አመጣችልኝ ብለው እንዳይተብቱ፣ የመጣበት ሌላ አጀንዳ አለና ንገራቸው። ለስራ ነው የመጣ ያ ሀብት፣ ለስራ ነው የመጣ ያ ጥበቃ፣ ለስራ ነው የመጣ ረጅም ዓመት መኖር፣ ለስራ ነው የመጣ ጤንነት። ስራ አለ፣ ንገራቸው ይሄን ነገር። የትዕቢት ነገር እንዳያስቡ ደስ እንዲለን ሁሉን አትረፍርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ አጥብቀህ ንገራቸው። ዛሬ እኔም እነግራችኋለሁ የተጻፈውን፣ የትዕቢትን ነገር እንዳያስቡ አጥብቀህ ንገራቸው። በሚያልፍ ባለጠግነት፣ በሚያልፍ ክብር፣ በሚያልፍ ሊጠፋ በተወሰነለት፣ ሊጠፋ የማይወሰንለት ምንድን ነው? በዚህ ምድር ያለውን ነገር ቀይረን ይሄንን የዚህን ምድር ከረንሲ ወደ ሰማይ ማሻገር ከቻልነ ብቻ ዘላለማዊ ሆኖ ይኖራል። ካለበለዛ ምድር ስትጠፋ አብሮ ይጠፋል። ሁሉም ነገር ሊጠፋ ተወስኖለታል። ይሄ የሚያምር ገላ እንኳን የተወሰነለት ነው። ከተወሰነለት ለማምለጥ ግን ንገራቸው፣ ትዕቢት እዚህ ምድር ላይ ሲጠፋ እንዳይጠፋ፣ አብሮ እንዳይጠፋ፣ አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛ ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ሁሉ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። እግዚአብሔር በእጃቸው ላይ፣ አብሮነቱ በእጃቸው ላይ በሰጣቸው ነገር ሁሉ ስራ ይስሩበት። የማይጠፋ አለ። ምድር ትጠፋለች፣ ሀብት ይጠፋል፣ ጊዜ፣ ሁሉ ነገር አሁን የምናየው ነገር ሁሉ ጠፊ ነው። እግዚአብሔር ግን ከአብሮነቱ ጋር ከኃይሉ ጋር እንዲያከማቹ አቅም የሆናቸው ግን የማይጠፋ transfer የሚሆን ንብረት አለ። ጥሬ ገንዘብ ወደ ሰማይ transfer አይሆንም። ክብር፣ promotion፣ ማንኛውም መልካም የምንለው ነገር ወደ ሰማይ transfer አይሆንም። System ኡ እሱ አይደለም። መልካም ስራ፣ መልካም ስራ እንዲያደርጉ አጥብቀህ ንገራቸው። መልካም ስራ ግን እዛኛው ሀገር ይጠብቃችኋል፣ ይጠብቀናል። ምንድን ነው እግዚአብሔር የሰጠን የቤት ስራ? አሌሉያ። የቤት ስራችን እንሰራለን አይደል? እግዚአብሔር ይጠብቀናል። እግዚአብሔር ያቀርብልናል። የእግዚአብሔር አብሮነት ስንገባ ስንወጣ፣ ለክንውናችን፣ ለድላችን፣ ለአሸናፊነታችን ደስ ብሎ እንድንኖር እግዚአብሔር ይፈልጋል። ደስ እንዲለን አለ። ደስ እንዲለን ሙሉ ደስታ ያለ እግዚአብሔር የሰጠንን የቤት ስራ ስንሰራ ብቻ ነው። ሙሉ ደስታ ያለ ምንድን ነው? እግዚአብሔር የሰጠን የቤት ስራ መዓት ነው። አሁን የሚተነተን አይደለም፣ በየጊዜው እየተመነዘረ እየተማርነው ነው። ወደዛ አልገባም። ሙሉ ደስታ፣ ዘላለማዊ ደስታ፣ የማይወሰድ ደስታ በምን ውስጥ ነው ያለ? እግዚአብሔር በሰጠን የቤት ስራ ውስጥ ነው። ወገባችን ታጥቀን ደክመን ከሆነ ወገባችን እንታጠቃለን። ሁልጊዜ እግዚአብሔር የምንታጠቅበትን ዕቃ፣ ስንቅ፣ የጦር መሳሪያ ሰጥቶናል። በጌታና በኃይሉ ችሎት የበረታችሁ ሁኑ። በጌታ በሁሉም ነገር በማን የበረታችሁ? ጌታ አለ። የጠራችሁ ጌታ አለ። የመረጣችሁ ጌታ አለ። የቤት ስራ የሰጣችሁ ጌታ አለ። ደግሞ ጌታ ምን አለው? ኃይል አለው። የሚያስችል ኃይል፣ የሚያበረታ ኃይል፣ የሚያጸና ኃይል፣ ክብሩን የሚገልጥ ኃይል፣ አብሮነቱ አለ። ስለዚህ ወገባችሁን የታጠቃችሁ፣ ጫማችሁን ያሰራችሁ፣ ጫማ የላላበት ሰው ምናልባት ወንጌል ሊሰራ ተጠርቶ ከሆነ፣ ጫማችሁ ላልቶ ከሆነ ዛሬ ጠበቅ፣ ዛሬ አሰር፣ ዛሬ ጨክን። በዛ ውስጥ የእግዚአብሔር ኃይልና ክብር ያልፋል። እናንተ ስትወጡ እግዚአብሔር አብሯችሁ ይወጣል። በትራችሁን፣ ምርኩዛችሁን፣ ድጋፋችሁን ይዛችሁ ወገባችሁን ታጥቃችሁ ብሉት። ጌታ ስሙ ይባረክ። ብርሃን መጥቶላችሁ ከሆነ ለምን ይሄ የክብርና የብርሃናችን ወር ነው። ለእግዚአብሔር ለቃሉ ክብር ስጡ።